ያሳዝናል፣ ቀኑ ያሳዝናል። ሰበር ዜና። ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾቼ፣ በመላው ዓለም ላይ ለምትገኙ ውድ የዜድ ሾው ቻናል ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል። እንደ ሰማይ ከዋክብቱ እንደ ምድር አሸዋ። ለዜዶ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ዜናችን ጀምሯል። እነደመቁዬም ካላችሁ ይሄንን ቪዲዮ ለእናንተ ይድረስ ማለት ነው። ያው ዜድ ምናምን እያላችሁ ነበረ። አለሁ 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 አለሁ። እኔ እንኳን ከሚዲያው ጠፋለሁ ብዬ ነበረ። እስኪ አለሁ አለሁኝ ማለት ነው። ለማንኛውም በጣም ይገርማል፣ በጣም ያሳዝናል። የሰው ልጅ ሰው ባለው ነገር ተብቃቅቶ ይኖራል ይላል ያገሬ ሰው። እና ትናንትና ሩታዬ በሰራችሁ ቪዲዮ የማዳም ቅመሞች ያዙ ይልቀቁ ስትሉ ማደራችሁ ተሰማ። ሩታዬ ለምንድን ነው short ልብስ ለብሳ ለምን ወጣች እያላችሁ አይቶ የማያቅ ሰው ዳቦ ፌዳው ነው ሲባል ሰማ ነበረ። አጭር ልብስ በሩታ እንደውም በሩታ ስለለበሰች ተሳስቼ ነው ይቅርታ እንኳን ብላ ጽፋላችሁ። እናንተ ግን ይቺ ሴተኛ አዳሪ፣ ይቺ አሳዳጊ የበደላት እኛን ይቅርታ አትጠይቂ ቤተሰቦቻችን እንጂ ስትሉ ነበረ። እናንተ ክብረ ቢሶች ናችሁ። ክብር ቢኖራችሁ ኖሮ ቢሆነ ይቅርታ ትልቅነት መሆኑን አላወቃችሁም። ማናውን ይቅርታ የምላችሁና ሩታዬ ደግሞ ጀግና ሴት፣ በጣም ቁም ነገረኛ፣ ለ audience ክብር ያላት ስለሆነች ይቅርታ ብላለች። እነደመቁ ደግሞ አላህን ፍሪ አስተውፍርላህ ስትሉ የነበራችሁ ጨበሬውንና ፍቅርን እንኳን እናንተ ያስጠላባችኋል ያላላችሁ፣ ሩታ እኮ ክርስቲያን ናት፣ ችግር የለውም ክርስቲያንም እንደዚህ ልበሱ ባይልም መጽሐፍ ቅዱሱ። ስለዚህ አጭር ልብስ ደግሞ ብትለብስ ምን ችግር አለው? ምን ችግር አለ? ተሳስታ የሰው ልጅ ከሰው ልጅ ከብረ ዝገት አይጠፋምና ምን ችግር አለ ብትለብስ ባይነኝ እንደኔ ማለት ነው። አሁን ሌላ ሀገር እንደው ኢትዮጵያ ውስጥ ሆነ እንጂ ወጣ ብላችሁ ብታዩ short ልብሶችን ይለበሳል እና ምንም ችግር የለም ከዚህ የበለጠ ማለት ነው። እና ደግሞ ይቅርታ ጠይቃችኋል። መቼም የኛ በሻ አንድ አንድ ነገር ከያዛችሁ በቲክቶክ ላይ እንደው እኔ እውነቴን ነው የምላችሁ የእሷን ቪዲዮ ሳይ በጣም አዘንኩኝ። ሩታ ያልቻለችው ነገር የለም። በጣም ብዙ ነገሮች ቻይ ናትና ሩታዬ ጽናቱ ሁላ ይስጥሽ ብያለሁ። አብርሽን ደግሞ አንተ ባለጌ አንተ ምናምን ስትሉት ነበረ። ምን ችግር አለ? እንኳንም ቀረጻት፣ ቢቀርጻት ምን ችግር አለው? እና ለማንኛውም በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። Bye bye።